አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ያሰብነው በጣም ትልቅ መልካም ስራ ለረመዳን ፊጥራ ብለን ነበር። ከሀገራቸው፣ ከቀያቸው፣ ከመኖሪያ ቤታቸው፣ ከመኖሪያ ሀገራቸው የተሳደዱ ሰዎች ወደ ተለያየ ቦታ ላይ እየተሳደዱ አሉ በረብሻው ምክንያት። እና ለእነዚያ ሰዎች የረመዳን ፊጥራ የሚሆናቸውና የስሁር የሚሆናቸውን ወጭ እንቻላቸው በሚል ነበር። እና በጣም ወደ 333 ልጆች ምናምን ተቀላቅለዋል። ያዋጡት ልጆች ግን 100 አይሞሉ። ለምን እንደገባችሁ እራሱ አልገባችሁ መሰለኝ፣ የገባችሁበት ዓላማ group ላይ ማለት ነው። እና ጊዜ አለን። አሁን ለማንኛውም 3 ቀን ይቀራል። እሺ፣ እስከ ሸዕባን 15 ድረስ ነው ያለው። እስከ ሸዕባን 15 ድረስ እናወጣላቸው እና የመጨረሻ 3 ቀን አለን። ከዚያ በኋላ እዚያ በኋላ ለሚከፋፈሉ ሰዎች እናከፋፍላቸው። እሺ። ሰዎችም አሉ፣ ክርስቲያን ሰዎች። እና ይህን እንዴት ነው የምናደርገው ሲለኝ እኔም ብዬዋለሁ መሰላችሁ። እንግዲህ መለየት አይቻልም። እዚያው ፊታቸው ሂደህ ለእነዚህኞቹ ሰጥተህ ለሙስሊሞቹ እነዚህ ክርስትና እምነት ተከታይ ናቸው እና ተብለው ልንተዋቸው አይገባም። ገብቶሃል አይደለ? ስለዚህ ስደተኞች እስከሆኑ ድረስ እና እነሱም እስከሌላቸው ድረስ በአንድ ሁላቸውም እዚህ አካባቢ የተገኙትን መርዳት እንደዚህ መደረግ አለበት ብያለሁኝ። እስኪ እናንተንም ሀሳብ ስጡኝና በዚህ መሰረት እናደርጋለን።
ሪያድ ቀጥል።
ከሸሪዓው አንጻር እንዴት ነው? ችግር የለውም ማለት?
አዎ፣ ችግር የለውም። ልብ በሉ፣ እዚህ ላይ እኛ እንድትነይቱ ያደረግናችሁ መጀመሪያ ላይ የሰጣችሁ ልጆች እዚህ ካላችሁ ለጾመኞች ማስፈጠሪያ ብለን ነበር። ገብታችኋል አይደለ? ለተሳደዱት ጾመኞች ተብሎ ነበር። ልጁ ግን ስላለው ሁኔታ አጣርቶ ሲነግረኝ ክርስቲያንም ሰዎች አሉ እኮ እንዴት ልናደርግ ነው ሲለኝ፣ ይህን ነገር ደግሞ እዚህ የነየታችሁት ለጾመኛ ብለን ነበር። ይህን ሀሳብ ለሁላችሁ ነው እየተናገርኩኝ ያለሁት። እንግዲህ ለክርስቲያኖችም ቢረዳ ለእነርሱ መርዳት ይቻላል ከተቸገሩ፣ በተለይ በስደት ዓለም ላይ ላሉ የሚበሉት የሚጠጡበት የሌላቸው የሌላ እምነት ተከታይ ቢሆንም መርዳት ችግር የለውም፣ ይቻላል። አላህ ስብሐነሁ ወተዓላ ሱረቱል ሙምተሒና ላይ ምን አለ? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين አለ። إنما ينهاكم الله عن الذين قاتلوكم في الدين وأخرجوكم من دياركم وظاهروا على إخراجكم أن تولوهم ومن يتولهم فأولئك هم الظالمون አለ። لا ينهاكم الله عن الذين لم يقاتلوكم في الدين አለ። እነዚያ በሃይማኖታችሁ ያልተዋጓችሁን የሌላ እምነት ተከታዮች መልካም ብትውሉላቸው እኔ አልከለክላችሁም አለ አምላካችን አላህ። ግልጽ ነው አይደለም? በሃይማኖታቸው የማይዋጓችሁ ሰላማዊ የሆኑ የሌላ እምነት ተከታዮች ለማለት ነው ባጭሩ። እነርሱን ብትረዷቸው ችግር የለውም አለ። እኔ የምከለክላችሁ ግን አለ በሃይማኖታችሁ ምክንያት መቀመጫ የሚያሳጧችሁን የሌላ እምነት ተከታዮች አንድ አምላካችሁን አላህን ስላመለካችሁና እስልምናን ስለተከተላችሁ በዚህ እናንተን ለማጥቃት የሚፈልጉ ካሉ እነዚያን ነው እንጂ ነገር ግን ሰላማዊ የሆኑትን ብትረዷቸው ችግር የለውም ብሏል። እዚህ ላይ በስደት ላይ የተሳደዱ ክርስትና እምነት ተከታይ ወገኖቻችን ፈጽሞ ስለ ራሳቸው ሕይወት እንጂ የሚያስቡት ሰዎችን በእምነታቸው እንጎዳለን ብለው ከሚያስቡት አይደሉም። ስለዚህ ቢረዱ ችግር የለውም በቁርአኑ አንቀጽ መሰረት ማለት ነው። ስለዚህ እንደኔ ሀሳብ ክርስቲያኖች ለሙስሊሞቹ ብቻ ተሰጥቶ ለእነዚህኞቹ የሚለይበት ምክንያት የለም ብዬ ነው የማስበው። የሁላችሁንም ሀሳብ እንስማ። ሁላችሁም የዚህ ገንዘብ ላይ ስላዋጣችሁ ነገር ትችላላችሁ። እሺ፣ እና የእኔ ሀሳብ የሚያስማማችሁ ካላችሁ 96 ቁጥርን ጻፉ። የማያስማማችሁ ካለ ደግሞ 100ን ቁጥር ጻፉ። በዚህ መሰረት ያው እና ይሰጥ እያሉ ነው። እሺ ቡርዙክ እና ሪያድ።
የእኔ ሀሳብ ደግሞ እንደ ሀሳብ ትይዟለህ። የእኔ ሀሳብ አዎ ይሰጥ፣ ልክ ነህ። ግን ምናልባት ከተሰደዱት ሙስሊሞቹ ገብቷል፣ ረመዳንም ስለሆነ ያው ይጾማሉ፣ ገና ጿሚ ናቸው እና ትንሽ ለነሱ የሆነ እንዴት ነው percent ኡን ማለያየት ለሙስሊሙ ትንሽ ከፍ ማድረግ፣ ምክንያቱም ጿሚ ስለሆነ እና ሌሎችንም መርዳት እንዳልከው ሀዲሱንም ቁርአኑንም አምጥተዋል። በሀሳብ እስማማለሁ።
ትክክል።
መልካም መልካም፣ ጥሩ ሀሳብ። እሺ ወንድማችን ሪያድ።
አይ ጥሩ ሀሳብ ነው። አንተም እንዳልከው ነው ሁሱ። ግን አጅሩ እንዴት ነው? አሁን በረመዳን ለምሳሌ ለሙስሊሞች ለማስፈጠሪያ የምትሰጠው አጅር እና ለሌሎች ሃይማኖቶች ተከታዮች የምትሰጠው አጅር እኩል አይሆንም እና ብዬ ነው ማስበው አይደል? እሱን ከግምት በማስገባት በተለይ ለሙስሊሞቹ ትንሽ ከፍ ያለ percent ወስዶ ሌላኛውን ነገር ብናደርግ በዛውም እንደውም
በቃ እንደውም ምክንያቱም እነዚህ ሰዎች የስሁር ያስፈልጋቸዋል፣ ሌሊት የሚበሉት እንዲሁም ደግሞ ፊጥራ ላይ ያለ ችግር የለውም። በዚህ በተመጣጠነ ሁኔታ ለሁላቸውም በሚጠቅማቸው መሰረት እናደርገዋለን። ዋናው ነገር እነርሱን የምንለይበት ምክንያት ሊኖር አይገባም ነው፣ ልንረዳቸው ይገባል። እነርሱም ስደተኞች እስከሆኑ ድረስ የሚበሉት እስከሌላቸው ድረስ ሊረዱ ይገባል። እንረዳቸዋለን ኢንሻአላህ። ሁሉም የተስማማ
በዛ ላይ ትክክል ተስማምተናል። በዛ ላይ ነገ ደግሞ ካቲማችንን አናውቅም። እኛም አላህ እንግዲህ ያጠንክረን እንጂ በእምነታችን ላይ ከነዛ ውስጥ እኮ ነገ ወደ እስልምና የሚመጡ ይኖራሉ። ስለተቸገሩ ቢረዱ እንዳልከው ለሙስሊሙ ትንሽ percent ኡን ገፋ አድርገ፣ ምክንያቱም ጿሚ ነው፣ ሳሁርም ያስፈልገዋል። ትንሽ ከፍ አድርገ ለነዛም ደግሞ ያው እንትን ማለት ጥሩ ሀሳብ ነው።
መርሀባ መርሀባ። እሺ ለአንድ ሰው ምን ያክል ያስፈልገዋል ወደሚለው እስኪ እንምጣ። አሁን እዚህ ላይ የተሰበሰበው ብር ይሄን ያክል ነው ከተባለ የመጨረሻ ወይ ይሄንን መጨረሻ ቀን ላይ እናድርገው ይላቸው ጀማዓ ከረመዳን በፊት አስቤዛ አሟልተው ማዘጋጀት አለባቸው። የምንረዳቸውን ያክል ረድተናቸው አከፋፍልናቸው ማለት ነው። ስለዚህ ሻዕባን 15 ድረስ እስከ መጨረሻ እንጠብቃችሁ። 3 ቀን አለ። Group ቤት አለ እያለ ነው እዚህ ላይ
ሁሱ ጋር
ይኸውላችሁ እኔ ጋር አለ፣ ሪያድ ጋር አለ፣ ቡልዙክ ጋር ሶስታችን ላይ አለ። እንትን link አለላችሁ እዚህ እንትናችሁ account ኣችን ላይ ቲክቶክ ላይ ገብታችሁ ቀጥታ ይወስዳቸው እና እዚያ ላይ
Profile ኡ ላይ አለ።
Account እዚያ ይቀመጥላችኋል። እሺ እና እስከ ሻዕባን 15 ድረስ ያ ጀማ ከዚህ በኋላ 3 ቀን የቀረው ማለት ነው። ዱባይ እያሉ ነው እዚህ ዱባይ፣ ሳኡዲ ምናምን የሚቀበላችሁ ሰው ያለ መሰለኝ አይደለ? የሆነ ሰው ሲናገር ነው።
አዎ አስቀምጠናል። ብሩ ትንሽም ቢሆን ዱባይ፣ ሳውዲ፣ ኩዌት እና ኳታር የምትፈልጉ እዛው ቴሌግራም group ላይ እኔን አናግሩኝ፣ ከሰው ጋር አገናኛችኋለሁ። አንድ ባለ ታክሲ አለ፣ በየቦታው እየመጣ ብር transfer እየተደራረጋችሁ ትቀባበላላችሁ። ትንሽም ቢሆን ብሩ ማለት ነው። በተለይ አራቱ ሀገራቶች።
ቴሌግራም ደግሞ ያልገባችሁ ሰዎች ወዲያው 3 ቀን ስለሆነ አሁኑ ከዚህ እንደወጣችሁ ማለት ነው profile ኣችን ላይ አለ bio ላይ ቴሌግራም ትገቡና እዛ ላይ ያለውን information ታገኛላችሁ። 3 ቀን ያለው ለኸይር ስራ እንሳተፍ። እዚህ በባንክ account የምትሉ ደግሞ ከሆነ ቆይ እዚህም ማቀበል እችላለሁ። ቴሌግራም የሌላችሁ ሰዎች እስቲ ቆይ ቲጂ ላይ ገብተን ባንክ account ኡን እዚህ ጋር እዚህ እየጻፍኩት ነው። ባንክ account ኡን የምትፈልጉ ሰዎች ማለት ነው።
ይመጣልሃል እዚህ።
አግኝቼዋለሁ፣ ይመጣልኛል።
ወአለይኩም ሰላም ወረሕመቱላህ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ። እሺ።
ሪያድ አለ የሚወስድ፣ አዎ ሪያድ አለ፣ ሳውዲ አለ። ብቻ በአጠቃላይ ሳውዲ፣ በአጠቃላይ መካ፣ ሪያድ፣ ሌሎችም ከተሞች አለ የሚወስድ። እዛው ቴሌግራም group ላይ እኔን በውስጥ መስመር አውሩኝና የልጅቷን እህታችን ኢልሃም የምትባል ልጅ አለች። የእሷን ስልክ ቁጥር እሰጣችኋለሁ። እሷ እንዳለ ታስተካክሏለች።